ክርስቲያን ዝም ብሎ ያገኘው ሁሉ አይበላም። ያን ጥርግ ጥርግ ብሎ ጥርግ አይደረግም። ተጠንቅቆ ነው የሚበላው በእውነቱ ማለት ነው። እንዲህ ጥርግ ጥርግ ስትበሉም ቅጥ ይኖራችሁ። እውነቴን ነው። አሁን ስትበሉ አበላልላኩ ራሱ እኮ በመጽሐፍ ቅዱስ ተነግሯል። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴን፣ እጅህን ወጥ አትንከር፣ ስትበላ ምላስህን አታጩህ፣ ድስት ተሰው ፊት አትጥረግ፣ መሶቡን ወደፊት አትጎትት። ወላዲት አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ። እያንዳንዷ ነገር ነው። አብዝተህ አትብላ። ምን ምን ሆናችኋል? እንደ እውነቴን ማለት ነው። ወግ ሊኖረን ይገባል። ስንበላም ወግ፣ ስንተኛም እንቅልፋችንም ወግ ሊኖረው ይገባል። ተዘርሮ እንዳምባዛ ማደር ምን ይሉታል? ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የ EOT React ቤተሰቦች፣ እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው በጣም ገራሚ የሆኑ አስተማሪ የሆኑ ድንቅ ድንቅ ቪዲዮዎች አሉ። ከነዛ መሃል አንዲት ኢትዮጵያዊ በእውነት በጣም በሚያሳፍር መልኩ፣ ለመናገር በሚከብድ መልኩ እዚህ ጋር እንደምታዩት በዚህ መንገድ ምግብ እየተመገበች ቪዲዮ post ታደርጋለች ብዙ ጊዜ እና ይሄ ነገር ብዙዎችን እያነጋገረ ይገኛል። ከዚህም ጋር አስመልክቶ እንግዲህ እኛ ክርስቲያኖች ስንበላ በምን አይነት መልኩ መብላት አለብን? የምግብ አመጋገባችን ምን መሆን አለበት? እንደነዚህ አይነቶቹን ደግሞ አባታችን አባ ገብረ ኪዳን ጅቦች፣ አሳማዎች እያሉ ያስተማሩት በጣም ድንቅ የሆነ መጽሐፍ ቅዱሳዊ የሆነ ትምህርት አለ። እሱን የማስደምጣችሁ ይሆናል።
ስንት ወንድሞቻችን ያለ ቀባሪ በየተራራው እየቀሩ አሁንም ባልረቡ ግጥም። ኧረ ተው ሆዳችሁን አታባክኑት።
እነዚህና ሌሎች ቪዲዮችም ስላሉ ሁላችሁም ይሄ ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ተቀላቀሉ። ማንኛውም አይነት ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። እስከ መጨረሻው ድረስ ወዴትም መሄድ አይቻልም። አብራችን ቆዩ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ተዉ፣ ይሄ ቤት የሚያስፈራ ቤት ነው። ተዉ፣ መላእክት የሚነጠፉበት ቤት ነው። ተዉ፣ አንዳፈረው፣ አቁርባችሁ ትወጣላችሁ። ተዉ፣ እናክብረው።
በዚሁ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። ለምኑ ካላችሁ ያው እኔ ዘገየው እንጂ እናንተ ታውቁታላችሁ ብዬ አስባለሁ። በትላንትናው ዕለት ማለትም ሰኔ 6 በዓለ ዕርገት የጌታችንን ማረግ እያከበርን ነበር እና ዕርገት ምንድን ነው? አረገ ስንል ምን ማለታችን የሚለውን እስቲ ባጭሩ ተመምረን እንመለስ።
ቅድስት ቤተ ክርስቲያናችን ከምታከብራቸው የጌታ 9 አበይት በዓላት መካከል ዕርገት አንዱ ነው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በ40ኛው ቀን ሐዋርያት እያዩት ወደ ሰማይ አረገ። ይህንን በዓል በየዓመቱ ትንሣኤን ባከበርን በ40ኛው ቀን በዕለተ ሐሙስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ዕርገት እናከብራለን። ዕርገት ማለት አረገ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ወደ ላይ መውጣት፣ ከምድር ከፍ ከፍ ማለት፣ እስከ ሰማየ ሰማያት መምጠቅ ማለት ነው። የጌታን ዕርገት እንደ ኤልያስ፣ እንደ ሄኖክ፣ እንደ ሌሎችም ቅዱሳን አይደለ፣ በገዛ ስልጣኑ የሆነ ነው። ስለ ጌታችን ኢየሱስ ክርስቶስ ዕርገት ቅዱስ ዳዊት አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ በማለት በትንቢት መነጽርነት ተመልክቶ በመንፈስ ዘምሯል። ይህም ትንቢት ይፈጸም ዘንድ ከሙታን ተለይቶ በተነሳ በ40ኛው ቀን ደቀ መዛሙርቱን ወደ ቢታንያ ይዟቸው ሄዷል። ወደ ሰማይ ከማረጉ በፊት ለደቀ መዛሙርቱ በተለያየ ቦታ ተገልጾ ታይቷቸዋል። ትምህርትም አስተምሯቸዋል። ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል የሐዋርያት ሥራ ጸሐፊ ቅዱስ ሉቃስ። በእነዚህ ቀናት ውስጥ ጌታችን ሥርዓትን አስተምሯቸዋል። ቤተ ክርስቲያንም ይህንን ትምህርት ኪዳን ብላ ትጠራዋለች። ጌታችን ሐዋርያትን ከባረካቸው በኋላ ከቅድስት ድንግል ማርያም በነሳው ሥጋ በማነስ በመርቀቅ በመጥፋት ሳይሆን በመራቅ ሐዋርያት ባይናቸው እየተመለከቱት በጥቂት በጥቂት ምድርን ለቆ ከፍ ከፍ እያለ በፍጹም ምስጋና ፍጹም ወዳልተለየው ወደ ባህሪ አባቱ አድርጓል። መጽሐፍ ቅዱስ እንዲህ ይለናል። እስከ ቢታንያም አወጣቸው፣ እጃቸውንም አንስቶ ባረካቸው።
ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። አረገ ስንል ደግሞ በዚህ ምድር ላይ በምናውቀው የትህትና አኗኗር መኖሩ አበቃ ማለታችን ነው። ከልደት እስከ ዕርገት ሲዳሰስ የነበረ ከእንግዲህ ይታያል እንጂ አይዳሰስም። ስለዚህ ወደ ቀደመ ክብሩ ሄደ ለማለት አረገ እንላለን።
ለመምህራችን እግዚአብሔር አምላካችን ቃሎትን ያሰማልን። ስለ ዕርገት በጥቂቱ ተምራችሁበታል ብዬ አስባለሁ። ብዙዎቻችን እንደምናስበው አረገ ወይም ወጣ ወረደ ሲባል እኛ በሰውኛ እያሰብን ወረደ ሲባል ሰማይ ለቆ ወረደ የሚል አመለካከት አለን እና ወጣ አረገም ሲባል ምድር ለቆ ሄደ ማለት ሳይሆን ያው ለስጋዊ ነገር የሚነገር እንደሆነ እንድታውቁ ብዬ ነው። ለስጋዊ የሚነገር ነገር ነው። ምክንያቱም አረገ ሲባል እግዚአብሔር በሁሉ ቦታ ሙሉ ነው። ወረደም ሲባል በሁሉም ቦታ ሙሉ ነው። ወረደ፣ ተላከ፣ ከዚህ ወደዛ የሚባል ነገር ለወልድ ለኢየሱስ ክርስቶስ እኛ በምንረዳው መንገድ ተጻፈ እንጂ እኛ እንደምናስበው አረገ ሲባል እቺ ምድር ለቆ ጠፋ ማለት ሳይሆን የሚዳሰው ሰውነት ከአሁን በኋላ አይዳስም ይታያል እንጂ ብለው መምህራችን እንዳስተማሩን በዛ መንገድ ማወቅ ይኖርብናል ብዬ አስባለሁ። በድጋሚ ለመምህራችን ቃሎትን ያሰማልን። እንቀጥል እስኪ።
ሴት ሆይ፣ መልካም ሚስት ለመሆን በትዳርም ስኬታማ ለመሆን ከፈለግሽ እነዚህን 30 የመጽሐፍ ቅዱስ ምክሮች አስታውሺ። አንደኛ፣ በምንም ምክንያት ባልሽ ላይ ጮህ ብለሽ አትናገሪ። ምክንያቱም ባል ላይ መጮህ የመናቅ ምልክት ነውና። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 1። ሁለተኛ፣ የባልሽ ድክመት ለቤተሰቦችሽ ወይም ለጓደኞችሽ ከቶ አትግለጪ። ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና አንቺም እያንዳንዳችሁ ጠባቂ ነሽና። ኤፌሶን ምዕራፍ 5 ከቁጥር 12። ሶስተኛ፣ ከባልሽ ጋር ስትነጋገሪ የተለየ አካል እንቅስቃሴና ምልክቶች አትጠቀሚ። ባልሽ እነዛን እንቅስቃሴዎች እንዴት እንደሚተረጉም አታውቂምና ኃይለኛና ቁጡ ሴትም ደስተኛ ቤት አይኖራትምና። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 13። አራተኛ፣ ባልሽ በፍጹም ከሌሎች ወንዶች ጋር አታመሳሲው፣ አታነጻጽሪው። የሌሎች የወንዶች ሕይወት ምን እንደሆነ ከባልሽ በቀር አንቺ አታውቂምና። አምስተኛ፣ የባልሽ ጓደኞችሽን ሕመም አንቺ አታስታሚ፣ ምክንያቱም ትጠየፊያቸዋለሽና። የእነሱን ሕመም ሊያስታም የሚገባው ራሱ ባልሽ ሊሆን ይገባልና። ስድስተኛ፣ ባልሽ ወዶ እንዳገባሽ እንዳትረሺ፣ አንቺ ቤት ሰራተኛው ሌላም አይደለሽምና የሚስትነት ኃላፊነትሽን ብቻ ተወጪ። ዘፍጥረት ምዕራፍ 2 ከቁጥር 24። ሰባተኛ፣ ማንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጂ። ሌሎች ያሻቸውን ሲያደርጉ ይችላሉ፣ ባልሽ ግን የአንቺው ኃላፊነት ብቻ ነውና። ኤፌሶን ምዕራፍ 5 ከቁጥር 33። ስምንተኛ፣ ባልሽ ባዶ እጁን እንኳን ወደ ቤት ቢመጣ በጊዜ ስለመምጣቱ አመስግኚው፣ አበረታችው እንጂ አትውቀሽው። ዘጠነኛ፣ አባካኝ አትሁኚ፣ የባልሽ ላብ ውድ ነውና። አስረኛ፣ ለባልሽ በአደባባይ መልስም አትስጪው፣ አትቆጪውም። እርሱ በአደባባይ ተናግሮሽ እንኳን ቢሆን ነገሩን በልብሽ ይዘሽ ቤት ስትመጡ ተነጋገሩበት። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 23። ይቆየን።
Wow፣ ቃሎትን ያሰማልን። በጣም ትልቅ ትምህርት ወስዳችሁታል ብዬ አስባለሁ። በዚህም እስቲ በዚሁ አጋጣሚ ደግሞ ወንዶችስ ምን ማድረግ አለብን? ያው ሴቶች ወይም ሚስቶች ናቸው አይ እና ለወንዶችስ ምን ማድረግ አለብን የሚለውን ወይም ምን ማድረግ አለባችሁ ያገባችሁ የሚለውን እንመልከት እስቲ።
መልካም ባል ለመሆንና ደስተኛ ትዳር ለመምራት የሚያግዙ 12 የመጽሐፍ ቅዱስ ምክሮች። አንደኛ፣ ሚስትህ ኢየሱስ ክርስቶስ ቤተ ክርስቲያን እንደሚወዳት እንዲሁ ውደዳት። ኤፌሶን ምዕራፍ 5 ከቁጥር 25። ሁለተኛ፣ ልጆችህን እና ሕይወትህን እንደምትወደው ልክ ሚስትህንም ውደዳት። ኤፌሶን ምዕራፍ 5 ከቁጥር 28 እስከ 33። ሶስተኛ፣ መኖር መሆን ያለበት ተከባብረህ ከሚስት ጋር እንደሆነ አትዘንጋ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7። አራተኛ፣ ሚስት ላይ ከቶ ኃይለኛ መጥፎ አትሆንባት። ቆላስያስ ምዕራፍ 3 ከቁጥር 19። አምስተኛ፣ ልጅህ ያንተ ብቻ ሳይሆን የሚስትህም እንደሆነ አስታውስ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 3። ስድስተኛ፣ ከሚስት ጋር በሕይወት ደስተኛ ሁን፣ ልጆችህም አያርጉህ፣ በሚስትህም ተማረክ። ምሳሌ ምዕራፍ 5 ከቁጥር 18 እስከ 19። ሰባተኛ፣ ከሚስት በቀር በሌላ በማንም ሴት አትማረክ። ምሳሌ ምዕራፍ 5 ከቁጥር 20። ስምንተኛ፣ ሚስትህ በረከትህ እንደሆነች ንገራት አኩራትም። ምሳሌ ምዕራፍ 30 ከቁጥር 28 እስከ 29። ዘጠነኛ፣ በሚስትህ ገላ ምን ያክል እንደተማረክ ንገራት። ማሌ ማሌ ምዕራፍ 7 ከቁጥር 7። አስረኛ፣ ትዳርህን አድንቅ ኩራበት፣ የትዳርህን ንጽሕና ጠብቅ። በእውነት በመቆም በሁሉም መንገድ ከሚስት ጋር ሁን። ዕብራውያን ምዕራፍ 13 ከቁጥር 4። 11ኛ፣ ሁሌም ስለ ሁሉም ነገር ሚስትህን ማመስገን አትርሳ፣ ከፈጣሪ የተቀበልካት ስጦታ እንደሆነችም ንገራት። ምሳሌ ምዕራፍ 18 ከቁጥር 22። 12ኛ፣ ከሚስት ጋር የትም ቦታ በምንም አጋጣሚ አንድ ሥጋ አንድ ሐሳብ ሁን። የማቴዎስ ወንጌል ምዕራፍ 19 ከቁጥር 5። መልካም ባል በመሆን ሚስቶቻችንና ፈጣሪን እናስደስት ዘንድ የእሱ ፈቃድ ይሁንልን።
አሜን። ባሎችም ሚስቶችም ምክራችሁን ተቀበሉ። ያው ጽፋችሁ ብትይዙም በቃ ብታውቁትም ደጋግማችሁ ካያችሁ ደግሞ save ስለሚሆን በዛ መንገድ ተጠቅሙ እላለሁ። በጣም ትልቅ ትምህርት እንደሆነ ተስፋ አደርጋለሁ። እስቲ የሰማችሁን ነገር ወይም እንደዚህ አይነት ቪዲዮችን ከአሁን በኋላም ቢሆን በየቪዲዮ መሀል እንድንመለከት ከፈለጋችሁ ሀሳባችሁን በቅንነትና በመልካምነት comment ላይ አስቀምጡልኝ ማለት ነው። እስቲ አንድ አጠር ያለ ትምህርት ተመልክተን ወይም ታሪክ ተመልክተን የምንሄደው ወደ አባታችን አባ ገብረ ኪዳን እና ወደ ልጅቷ ምግብ አመጋገብ የምንመለከት ይሆናል። በመጀመሪያ ግን ይህን አጠር ያለ ትምህርት ተማምረን እንመለስ።
ኧረ ንጉሥ ሆይ ጉድህን ስማ፣ ጉድህን ስማ ይላል። ምንድን ነው? እነዚህ ክርስቲያኖች እኮ ዝም ብሎ ናቸው አይረቡም ብሎ አሉ። ምንድን ነው? አየ መጽሐፋቸው የሚለውን ምን አለ? ተራራ ትነቅላላችሁ ይላል ብሎ አሉ። ከሊፋው ጥሩልኝ ፓትርያርኩን አለ። መጣ። አንተ አለው አባ አብርሃም አቤት፣ መጽሐፋችሁ ተራራ ትነቅላላችሁ ይላል አለው። አዎ ቅዱስ ወንጌል ይላል ጌታችን ብሎናል። አዎ። አሃ እና ታዲያ አድርገህ አሳየኝ እንጂ ወይ የሚያደርግ ሰው አምጣ ወይ አንተ ፈጽመህ አሳየኝ አለው። አሁን ጭንቅ መጣ። አያችሁ ክርስትና እዚህ ላይ ሲደርስ ነው። እና አባ አብርሃም ደነገጠ። አስቦት አያውቅም። ምን አለው? 3 ቀን ስጠኝ አለው። ለምን 3 ቀን ስጠኝ እንዳለው ታውቃለህ? ለሌላ ነገር አይደለም፣ ለማልቀስ ወደ እግዚአብሔር ሄደ። ምስር ላይ ካይሮ ላይ የነበረው Old Cairo ላይ ሄደ። የማዕለቃ የእመቤታችን ቤተክርስቲያን አለ። ጳጳሳቱን ሰበሰበና ልጆቼ ቤተክርስቲያን ላይ መከራ መጥቶባታል፣ እንዲህ እንዲህ ብሎኛል፣ ከመሃላችሁም ይችላል እምነት ያለው ሲል ሁሉም ዝም አሉ። እንግዲያስ እናልቅስ፣ እግዚአብሔር እንዲህ የሚያደርግልን ሰው እንዲሰጠን እናልቅስ አላቸው። አባ አብርሃም የእመቤታችን ስዕል ፊት ወድቆ 3 ቀን 3 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ አለቀሰ፣ እንባውን አፈሰሰ። ስለ ሃይማኖቱ፣ ስለ አንድ ሰውነቱ አይደለም፣ ስለ ሃይማኖቱ፣ ስለ አንዲቱ ቤተክርስቲያን አለቀሰ። በሶስተኛው ቀን እግዝእትነ ማርያም መጣች። ልጄ ልመናህን ሰምቻለሁ፣ እንባህን ተቀብያለሁ፣ ከልጄ ከኢየሱስ ክርስቶስ እኔ አማልጄሃለሁ። ይህንን የሚያደርግልህ ሰው እሰጥሃለሁ። በዚህ ቀን በዚህ ሰዓት እዚህ ስፍራ ገበያ ላይ እንስራ የውሃ እንስራ ተሸክሞ ለድሆች ሊያጠጣ ሲሄድ አንድ አይነት ሰው ታገኛለህ። ስሙ ስምዖን ይባላል። እሱ ይህንን ያደርግልሃል አለችው። አሁን አስቡት፣ ፓትርያርኩ እኮ ቅዱስ ሰው ነው። ግን ለሱ ሳይሆን ለማን ተቻለው? እታች ላለው ለአንዱ ተርታ ምዕመን። ተርታ ምለው ስልጣን ስለሌለው በስልጣነ ክህነት ነው እንጂ በሌላውስ ቅዱስ ነው። በተባለው ቀን ቅዱስ አባታችን አብርሃም ሄደ ከገበያው ዳር። አስቡት፣ ፓትርያርኩ በገበያ መሃል ቆሞ እልፍ ሲል አየው። ወአኀዞ ጽንፈ ልብሱ ይላል። የልብሱን ዘርፍ ጫፏን ልብሱን አኀዘ ልብሱን እንደሚለው ጫፏን ያዘ። ዞር ቢል ፓትርያርኩ ነው። ሰገደለት። አባታችን ቅዱስ ስምዖን ለአባ አብርሃም ሰገደለት። ባርከኝ ብሎ ተባረከ። ጠርጥሯልና ቅዱስ ስምዖን ክብሬ ሊታወቅብኝ ነው ብሎ ሮጥ ብሎ ሊሄድ ሲል አሁንም ለቀም አደረገው። አባ አብርሃምን እንዳለው ታውቃላችሁ? ክርስቲያን ወገኖችን ራራላቸው፣ እዘንላቸው እባክህ አለው። ለምን ቢል ውዳሴ ከንቱ እንደሚጠላ ስላወቀ፣ ግን እዘንላቸው፣ እኔ ውዳሴ ከንቱ ይሆንብኛል ብለህ ክርስቲያኖች እንዲጠፉ አብያተ ክርስቲያናት እንዲጠፉ አታድርግ ባክህ ብሎ እዘንላቸው አለው። ዞር አለና አባ ስምዖን አባቴ ምንድን ነው የምትለኝ አለው። በማቴዎስ ወንጌል ምዕራፍ 17 ያለውን ፈጽምልኝ። አስቡት፣ አሁን ተራራ ንቀልልኝ ነው፣ ፈጽምልኝ ባክህ አለው።
ከእግሩ ወድቆ አለቀሰ። አባቴ እንኳን ተራራ ልነቅልን የሌላ አቅም የለኝም፣ ኧረ እባክህ ማረኝ ይቅር በለኝ አለው። እምቢ ሲለው ጊዜ አባ አብርሃም ምን አለ? ስምዖን አለው፣ አቤት። ይሄን እኮ ያዘዘችህ እግዝእትነ ማርያም ናት፣ እሷ እኮ ነው የነገረችኝ ብሏል። ነው አዎ። አይ የእሷ ፈቃድማ እንዴት እየተላለፋለሁ? እሺ እንግዲያውስ እኔ በድብቅ የማደርገውን ነገር እያየህ አንተ አድርግ። እኔ ሰው እንዲያውቀኝ አልፈልግም፣ ውዳሴ ከንቱ ፈራለሁ፣ አልችልም ብሎ አለው። እሺ ምን ላድርግ አለው። ንጉሱን ከተራራው ማዶ ከነሰራዊቱ፣ አንተ ከህዝቡ ጋር ከተራራው ማዶ ወዲህ ቁሙ፣ እኔ ህዝቡ መካከል ተደብቄ ቆማለሁ። ግን እየኝ፣ ከፊት ለፊት አካባቢ ስለምቆም አስተውለኝ የማደርገውን። ስሰግድ ስገድ፣ ስነሳ ተነሳ፣ ምልክት ሳሳይህ አማትብ፣ ከዚያ ኪርያላይሶን እግዚኦ መሐረነ ክርስቶስ እያላችሁ 41 ጊዜ አልቅሱ፣ ጩሁ። ያን ጊዜ ይፈጸምላችኋል። እሺ አሉ፣ ሄዱ። ንጉሱ በዚያ ቆመ፣ ህዝቡ በዚህ ቆሙ። መጀመሪያ ኪርያላይሶን እግዚኦ መሐረነ ክርስቶስ አደረሱ። ከዚያ ዞር ብሎ አባ አብርሃም ስምዖንን ያየዋል። ስምዖን ሲሰግድ አባ አብርሃም ሶስት ጊዜ ይሰግዳል። መስቀሉን አውጥቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲል ተራራው የምስር ማዶ ያለው ተራራ ተነቅሎ ወደ አየር ላይ ተንሳፈፈ። አየር ላይ እንዲህ ተናወጸች ምድር። አሕዛብ አፈሩ፣ አይሁዳውያን አፈሩ፣ ክርስቲያኖች ታላቅ ደስታ ተደረገ። አንድ ጊዜ ቢደረግ ምትሃት ስለሚመስል አባ አብርሃም ምን አደረገ? ድጋሚ ሰገደ ሶስት ጊዜ። አሁንም እንደገና ተነስቶ ሲባርክ ተራራው ተነቅሎ ወደ አየር ወጣ። ክርስቲያኖች ሲነሱ ተራራው ይነሳል። ልብ በሉ፣ ይህን ያክል እምነት ማለት ይሄ ነው። ሲነሱ ተራራው ይነሳል፣ ሲሰግዱ ተራራው አብሮ ይሰግዳል፣ ይወርዳል። ሶስት ጊዜ እንደዚህ ያደረገ። ኋላ የሚገርማችሁ አየር ላይ እንዳለ ተው፣ በሶስተኛው ሳይወርድ ማለት ነው። ንጉሠ ነገሥቱ መጥቶ እጅ ነሳው፣ አባ አብርሃምን እጅ ነሳው። ለካ እንዲህ ነው ሃይማኖታችሁ፣ ለካ እንዲህ ነው። ኋላ ምን አለው አባ አብርሃም? ይሄን ተራራ ልመልሰው ወደ ቦታው ብሎ ሲለው ምን አለው? አይ እዛ ማዶ ወዳለችው ክፍተት ውሰድልኝ፣ ዝናብ በሚዘንም ጊዜ ጎርፍ እየመጣ የሚያስቸግረኝ ቦታ ስላለ እዚያ ቦታ ላይ ገድብልኝ አለ። ተራራውን ወስዶ እዛ ቦታ ገደበው። ምስር ዛሬ እንግዲህ ግብጽ ሄዳችሁ መመልከት ነው። እዚያው ያላችሁ ሰዎች እንግዲህ ታውቁት ይሆናል። ካይሮ የምትኖሩ ሰዎች እንዲህ አደረገ። ኋላ የሚገርመው ነገር ምን ላድርግልህ አለው። ያ ከሊፋው ንጉሱ ጠርቶ አባ አብርሃም ምን ላድርግልህ አለው። የመርቆሬዎስ ቤተክርስቲያን ልሰራ ፈልጋለሁ፣ ፍቃድ ስጠኝ አለው። ለምን ብትሉ ያው በባርነት ስለነበረው እዛ ጊዜ ክርስቲያኖች ንጉሱ ካልፈቀደላቸው ቤተክርስቲያን መስራት አይችሉም። እሺ የምትሰራበት ወርቅ ሲለው አይ ወርቅ እንኳ አልፈልግም፣ ህዝቤ ይሰጠኛል፣ ህዝቤ ያዋጣል አለ። ወርቁን ህዝቤ ይሰጠኛል። አባ አብርሃም ከንጉሱ ተለያይቶ ስምዖን ጫማ ሰፊውን ሊባረክ ቢፈልገው የለም፣ ተሰወረ። ከዛ በኋላ ስምዖን ጫማ ሰፊው መቼ ነው የተገኘ? ካረፍ ሲያርፍ ጠፋ። ውዳሴ ከንቱ ለመፍራት ሽሽት እና ዛሬ ስምዖን ጫማ ሰፊውም አብርሃም ሶርያዊም እረፍታቸው ነው። ይህ ታምር የተደረገበት መታሰቢያ ደግሞ በሌላ ቀን ስለምናደርገው እሱ እናወሳለን። እግዚአብሔር በረከታቸውን ያሳድርብን።
በእውነት ለመምህራችን መምህር ዮርዳኖስ ቃሎትን ያሰማልን፣ እንዲሁም ደግሞ ለአባቶቻችን በረከታቸው ይደርብን ማለት ነው። በጣም በጣም ድንቅ ታሪክ ነው እና ያው ክርስቲያን የማይቸው ነገር የለም መፍራት ካልሆነ በስተቀር። መፍራት እና እምነት ማጣት ነው፣ መፍራት ሳይሆን እምነት ማጣት ነው እንጂ ወንጌል የጻፈው ነገር በሙሉ ለአባቶቻችን ለቅዱሳን በጣም ቀላል፣ በጣም በጣም ቀላል ነገር ነው እና በድጋሚ ለመምህራችን ጸሎትን ያሰማልን። አሁን ቀጥለን የምንመለከተው ደግሞ እንግዲህ እዚህ ጋር በቪዲዮ ላይ እንደምታዩት እች ልጅ አመጋግቧ በዚህ መልኩ ነው፣ በጣም የሚያሳፍረው እና ብዙ ቪዲዮዎችን ገብቼ ማየት ሞክሬያለሁ። ክርስቲያን ነች። አንዳንድ ጊዜ ዘምራለች፣ አንዳንድ ጊዜ መዝሙር ዘምራለች፣ አንዳንድ ጊዜ በዚህ መልኩ ምግብ ትበላለች፣ አንዳንድ ጊዜ አርሴማ ትላለች፣ አንዳንድ ጊዜ ወደ ምግቡ ትመጣለች እና በጣም በጣም ስለገረመኝ ነው። ማተብ አስራ አንድ ክርስቲያን በዚህ መልኩ የሆነ እኔ እንጃ ምን እንደምልና ለመናገርም ትንሽ ይከብዳል እና ሰው ብታገኝ ላይ የምትለቅ አይመስለኝም በዚህ አመጋገብ እና በጣም በጣም ከባድ ነው እና ብዙዎች እየተወጡ ይገኛሉ። ብዙዎች እንግዲህ ማተብሽን አስረሽ እንደዚህ በዚህ መልኩ ቤተክርስቲያንን ማሰደብ ሃይማኖትን ማሰደብ አይሆንብሽም ወይ የሚል ጥያቄ በትህትና እያነሱ ይገኛሉ ከእኔም ጭምርና ያው አንዳንድ ሰው ሲመለከት በትንሽ ነገር ነው ቤተክርስቲያን የሚለካት። አንድ ኦርቶዶክስ የሆነ ሰው ከተሳደበ በዛ ልክ ነው ቤተክርስቲያን የምትለካው። በጣም በሚያሳዝን መልኩ ሰዎች ጋር ያለው ነገር እና እስቲ እንዲሁም የአባታችን ቪዲዮ ከማየታችን በፊት አንድ ወንድማችን ለእሷ ያነሳው ጥያቄና ድንቅ የሆነ ምላሽ አለ። እሱን ላሰማችሁ እስቲ።
ክርስቲያን ያለባበስ፣ ያነጋገር፣ ያበላል፣ ያካሄድ፣ የኑሮ ስርዓት አለው። Kiristiyaanni sirna dubbii, sirna uffannaa, sirna nyaachaa safuu qaba። ክርስቲያን ሆነህ ስርዓት ከሌለ፣ ክርስቲያን ሆነህ ያለባበስ፣ ያነጋገር፣ ያበላል፣ ያካሄድ ስርዓት ከሌለ ክርስቲያን አይደለም። ክርስትና ሙሉ አይደለም። ክርስቶስን አትመስልም።
Kiristiyaana taate uffannaan kee, adeemmiin kee, dubbiin kee, jireenyi kee Kiristoosiin hin fakkaatu taanaan fakkeessituu malee kiristiyaana miti። ይህንን ቪዲዮ ማህተብ አንገታቸው ላይ አጥልቀው ግን ስርዓት ለሌላቸው ለስርዓተ ቢሶች እንድታደርሱ እፈልጋለሁ። ይህንን አንድ ቪዲዮ አይተን ተመልሰን እንምጣለን። Viidiyoo tokko laallee deebina. ይቺ ሴት ሃይማኖቷ ምንም ይሁን ምን አይመለከተኝም ስለ ሃይማኖቷ። ነገር ግን ኢትዮጵያዊ መልክ አላት፣ ኢትዮጵያዊ ማንነት ያላት ትመስላለች። ነገር ግን አሁን ምን ታስተምራለች ብላችሁ ታስባላችሁ? በተለይ ደግሞ ክርስቶስ ሞቶ ዓለምን ያዳነበትን ለእኛ ለክርስቲያኖች ደግሞ ኃይላችን ብርታታችን የሆነውን የክርስቶስን መስቀል ባንገቷ ላይ አንጠልጥላ እንደዚህ አይነት ጋጦጥና እንደዚህ አይነት ስርዓት አልበኝነት ስርዓት ለትውልዱ ስታስተምር ዝም ብለን የምናልፍ ይመስላችኋል? ሐዋርያው ቅዱስ ጳውሎስ በዚህ በሮም ምዕራፍ 2 ቁጥር 24 ላይ ምንድን ነው የሚለው? በእናንተ ሰበብ እኮ ነው የሚለው። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ተብሎ ተጽፏልና በእናንተ ሰበብ፣ በእንደነዚህ አይነት ግለሰቦች ሰበብ። አሁን እንደሷ እንደዚህ አፏን ከፍታ ስትበላ ሌላ ምንድን ነው የሚለው? ይኸው አሁን እኮ ኦርቶዶክስ ናት፣ ይሄኔ ይኸው እኮ ይሄኔ ክርስቶስ እኮ ክርስቲያን እኮ ናት፣ ይሄኔ እኮ አማኝ ናት እኮ ይባላል። ማለት በእናንተ ሰበብ ክርስቲያን ስርዓት አለው። ክርስቲያን የአመጋገብ፣ የአበላል፣ የአካሄድ፣ የአነጋገር፣ የአለባበስ ስርዓት አለው። እቺ ከምኑም የለችበትም። አለባበሷም ይሄ ሩብ ጉዳይ ለአምስት፣ አነጋገሯም ለዛ የሌለው፣ አመጋገቧም ስርዓት አልበኝነት፣ በቃ ስርዓት የሌለው ማለት ነው። ያለ ስርዓት የሚሄዱትን ደግሞ እንድንገስጻቸው ከድርጊታቸው እንዲቆጠቡና መብላት ካለባቸው ቤታቸው ውስጥ በቃ እዚህ ጋር መጥተው ትውልዱን የሚያበላሹበት ምንም ምክንያት የላቸው። ስለዚህ በተለይ ደግሞ ኦርቶዶክሳውያንና ባለማህተቦች ይህን ቪዲዮ የሚደርሳቸው ሰዎች እንደደረሳችሁ share እንድታደርጉላት እፈልጋለሁ። ወደ ቀልቧ ከተመለሰች፣ ወደ ማንነቷ ከተመለሰች፣ ወደ ራሷ ከተመለሰች ልቦና ገዛች። አለበለዚያ ግን እንደነዚህ አይነት ግለሰቦች እዚህ platform ላይ መጥተው ትውልድ የሚያበላሹ፣ ትውልድ የሚያጠፉ እንጂ ለትውልድ የሚጠቅሙ አይደለም። Share ና duet አድርጋችሁ አድርሱላት። Share fi duet taasisaati viidiyoo kana biraan ga'a. Sababiin isaas dubartiin kun amantiin ishee maal akka ta'e hin beeku. Garuu immoo gooftaan keenya fayyisaan keenya Iyyasuus Kiristoos kan irratti fannifame faajjii nageenyaa kan ta'e jechaadha. Faajjii nageenyaa kan ta'e fannoo gooftaa keenya Yesuus Kiristoosiin morma ishee irra kaawwatteetu isheen kunoo akkasittiin waan safuun amantaa keenya bakka hin buune kan isheen raawwachaa jirtu. Amantaan ishee maal isaa ta'u maal nan ilaallatu waa'een amantaa ishee. Garuu fuulli ishee nama Itoophiyaa fakkaatti. Dubbiin afaan isheetii gochaan ishee garuu bakka keenya hin bu'u. Kanaaf namoonni akkasii kun akkuma qulqulluun Phaawulos Room boqonnaa 2 lakkoofsa 24 irraati sababa keessaniin maqaan Waaqayyo warra Waaqan beekne fuulduratti arrabsama jedhamee barreeffame ni jedhame, warreen maqaa Waaqayyo arrabsiisan keessaa isheen kun ishee tokko. Maaliif? Gaafa morma ishee irra fannoo akkasittiin godhattee amma afaan ishee gurra ishee bira ga'utti gaafa isheen akkatti nyaattu dhaloonni godaa dhufu sirna nyaataa safuu akkamittiin baratattanii yaaddu? Mee ilaalaa, warri dur abbootii naamusa qaban, harmoolii naamusa qaban jalatti guddattan ilaalaa. Nama fuulduratti illee nyaachuun hagam akka nama qaanessu hin beektu. Nyaachuun qaanii maal qaba warri jechuu barbaaddan jiraachuu dandeessu as keessa dhimma keessan warreen akkasiitiin maqaan Waaqayyoo sababa keessaniin kan arrabsamu. Kanaaf dubartiin kun yoo isheen deebite naamusaan haa deebitu, yoo isheen deebi'uu baatte garuu dhaloota jalaa dhufan warreen balleessan, warreen maqaa amantaa keenya, maqaa fannoo gooftaa keenya Yesuus Kiristoos morma ishee irra godhattee amantaa keenya, eenyummaa keenya, safuu keenya arrabsiistu waan taateef jarreen akkasii kana miidiyaa hawaasaa kanarra qulqulleessuu danda'uu qabna jechaadha.
በእውነት ለወንድማችን ቃሎትን ያሰማልን። በትክክል አዎ፣ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መሀል ይሰደባል ይላልና እብን ማዕተብ አስራ በዚህ መልኩ ይሄ አይደለም ሃይማኖት። እንደሚታወቀው እንግዲህ ክርስትና በጣም ለየት የሚያደርገው ከዓለም ላይ ብዙ ቤተ እምነቶች አሉ። ከዛ መሀል እንግዲህ ክርስትናው ለየት የሚለው ክርስትና ለየት ያለበት ምክንያት የራሱ የሆነ ስርዓት አለው። የአመጋገብ፣ የአረማመድ፣ የአለባበስ፣ የሁሉም ነገር ክርስቲያናዊ ስርዓት አለው እና መጽሐፍ ራሱ ይናገራል። መጽሐፍ ቅዱስ ራሱ ይናገራል። እና በዚህ መንገድ ቅጥ የለቀቀ ነገር ለዛው ነጠላ ለብሳ ዘምራለች አንድ ጊዜ፣ አንድ ጊዜ ደግሞ በዚህ መንገድ ማድረጉ በጣም ያሳፍራል። እና ምን ለማሳየት ነው ሰዎች ምን ለማሳየት? ከበላሽ እዛው ቤትሽ ውስጥ መብላት ትችያለሽ።
ለሰዎች ደግሞ እዚህ ላይ የሚራቡ ተርበው ሚዲያ የሚመለከቱ ሰዎች አሉ። አሁን በጣም ይቅርታ አድርጎልኝ ተርበው ምግብ አጥተው ሚዲያ የሚመለከቱ ሰዎች አሉ። እነዚህ ሰዎች ይሄ ነገር ሲመለከቱ ምንድን ነው የሚሰማቸው? ዮሐንስ አፈወርቅ እንደዚህ አይነት ሰዎችን እንዲሁም የሚናገራቸው ቃላቶች አሉ። ምንም አያደርግልሽም እንደዚህ አይነት ነገር እና በጣም ከባድ ነው። የተራበ ሰው መንገድ ላይ እያየን ቤት ገብተን በዚህ መንገድ እንደ ጅብ እንደ አሳ፣ ይሄ እኔ ምን እንድለው አላውቅም፣ ምን እንደምለው፣ እንደዚህ የምንበላ ከሆነ ይሄ ክርስቲያናዊ ስነ ምግባር አይደለም እና ማተብ ማሰር ደግሞ ምንም ጥቅም የለውም። ማተብ አስረን ብቻ ገነት እንገባለን የሚባል የለም። ይሄ አንዳንድ ሰው አለ ማተብ ስላሰረ ብቻ ኦርቶዶክስ የሆነ የሚመስለው፣ በማተቡ ብቻ የሚለካ፣ የጠመጠመ ሁላ ቄስ አይደለም የሚባል አለ። የአሰረ ሁላም ኦርቶዶክስ አይደለም። ክርስቲያን ስነ ምግባር ከሌለው ኦርቶዶክስ ሊባል አይችልም። አለ የመንገድ ላይ ቆሞ ቤተክርስቲያን ሲመለከት አማትቦ ስላለፈ ብቻ ክርስቲያን ነኝ የሚል ሰው አለ። አይደለም። ክርስቲያናዊ ስነ ምግባር ሊኖረን ይገባል። ምክንያቱም ቤተክርስቲያን የራሷ ስርዓት፣ ቀኖና፣ ትውፊት፣ ዶግማ አላት። ያንን ከተከተልን ነው ክርስቲያን የምንባለው። እና እስቲ የአባታችን የአባ ገብረ ኪዳን ድንቅ ትምህርት እንመልከትና ለእሷ ደግሞ share እያደረጋችሁ ብታደርሱልኝ ይመስለኛል። የምትገኘው ኤርትራ ነው or ኢትዮጵያ ነው፣ ከዛ ውጭ አያልፍም። እና ያው ኤርትራውያን ምናምን ብላ ስትናገር ስለሰማኋትና ጽፋ ስላየኋት ነው። ያው ኤርትራ ወይም ኢትዮጵያ ነው የምትሆነው እና ካወቃችኋት ብታደርሱልኝ በጣም በጣም ደስ ይለኛል። እስቲ እንመልከት ይህን ነገር።
በሉ ሆድ በሉ። ምን አላችሁ? ሆድ በጣም ሀብት ነው፣ ጸጋ ነው። ጥሩ ጸጋ እመቤቴ። ይኸው እኮ አባ እኮ እንዲሁ ነው የሚለፈልፍ ሆድ ስላለው ነው። ባይበላ እንዴት ይቆማል? እዚህ ሆድ ሀብት ነው እኮ ማለት ነው። እንዲህ ማፋችለው እኮ በልቼ እኮ ነው። ዝም የምለፈልፍ መስላችሁ? ሆድ ሀብት ነው። ማባከን ግን አይገባም። እስቲ ማባከን በሉ። ምን አደረጋችሁ? ማባከን። እንዲያውም ይገርማችኋል፣ ክርስቲያን ዝም ብሎ ያገኘው ሁሉ አይበላም። ያን ጥርግ ጥርግ ብሎ ጥርግ አይደረግም። ተጠንቅቆ ነው የሚበላው በእውነቱ ማለት ነው። እንዲህ ጥርግ ጥርግ ስትበሉ ቅጥ ይኖራችሁ። እውነቴን ነው። አሁን ስትበሉ አበላልላችሁ ራሱ እኮ በመጽሐፍ ቅዱስ ተነግሯል። መጀመሪያ ከሰው አስቀድመህ እጅህን አትስደድ። ሰው መጽሐፈ ሲራክ ምዕራፍ 34 ቆይተህ ስደድ። ይኸውላችሁ ገበሬው እኮ ሊቅ ነው። የኢትዮጵያ ገበሬ በሉ ግቡ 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 ይላል። ቶሎ አይሰድም እጁን። ይሄ ሊቅ እኮ ነው። እመቤቴ ቆይ እጅህን አትስደድ፣ ምግቡ ይበቃናል አይበቃንም ብለህ አታጋን ይላል። አትገምግመው። ለዚህ ሁላ ሰው ይበቃል እንዲህ አትበል። በረከተ እግዚአብሔር እንዳይለይ ወይ አንቆ ሳትበላው እንዳትሞት። እጅህን ወጥ አትንከር። መጽሐፍ ቅዱስ እመቤቴ እጅህን ወጥ አትንከር። ስትበላ ምላስህን አታጩህ። ድስት ተሰው ፊት አትጥረግ። መሶቡን ወደፊት አትጎትት። ወላዲት አምላክን መጽሐፍ ቅዱስ ላይ ያለ ነገር ነው። እየቀለድኩ እንዳይመስላችሁ። እያንዳንዷ ነገር ነው። አብዝተህ አትብላ፣ ይሰጥማል። ሆድ መርከብ ነው ብሏል ዮሐንስ አፈወርቅ። ሆድ ምንድን ነው? ያለ መጠን ሲጭኑት ምን ያደርጋል? ይሰጥማል እያልኳቸው እሱ እኮ ነው። አሁን እኮ ሰጥመናል እኮ አለን። እንቅልፍ አስጥሞን ስንል ማደር በቃ ጸሎቱ ሰጠመ፣ ስግደቱ ሰጠመ፣ ጥናቱ ሰጠመ፣ እቅዱ ሰጠመ፣ ንግዱ ሰጠመ፣ ሀገርም ሰጠመ። በሆዳሞች ምክንያት ማለት አህያ ይመስል እየሞቱ ሁሉ መብላት። ከእንስሳት መካከል እየሞተች የምትበላ አህያ ናት። አሁን እየሞተ እየሞተ እዚህ እዚህ እየሞተ ስንት ወንድሞቻችን ያለ ቀባሪ በየተራራው እየቀሩ አሁንም ባልረቡ ግጥም። ኧረ ተው ሆዳችሁን አታባክኑት። ሆድ እውነቴን ሆድ ባከነ ማለት ይሄ ነው። ያለ መጠን ዝም ብሎ እንደው ዝም ብሎ ማት አይውላችሁ። በመጽሐፍ ቅዱስ አሳማ አይበላም። ይገርማችኋል። ይበላል አይበላም? እስቲ አሳማ አትብሉ በሉ። ብሉ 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 ምናት ብሎ ያለ አሳማ ለምንድን ነው? አሳማ ጎን የለውም። ዝም ብሎ ጠቅላላው ሰውነቱ ሆድ ነው። አሁን ሰው የሚያገባ በሆዱ፣ የሚያስብ በሆዱ፣ የሚመነኩስ በሆዱ፣ የሚቀድስ በሆዱ ይቅርታል የሚያረጉትን ነው የሚያረጉትን ማለት ነው። የሚያወራ በሆዱ፣ የሚሾም በሆዱ፣ አገር የሚመራ በሆዱ፣ ሀገር የሚሸጥ በሆዱ። አሳማ አይበላም ማለት እንደ የማይበላውን መጣል አይደል? የማይበላውን እኮ መጣት ነው። እግር በታቸው በጉ ይታረድና ይሄን እግር እግሩን እየቆረጡ መጣል ነው። የማይበላውን እንደሚጥሉት እግዚአብሔር ሆዳምን ሰው ከገነት አውጥቶ ይጥለዋል። አሳማ አይበላም ይጣላል ማለት ነው።
ሌላው የአሳማ ጠባይ ይላሉ ሊቃውንት፣ አሳማ ባለቤት ውሻ ባለቤቱን የሚያውቀው በሽታው ነው። የባለቤቱን ሽታ ያውቃል። አሳማ ግን የሚያውቀው በሆዱ ነው። ባለቤቱን የሚለየው ከበላበት ቦታ ሲሄድ ነው። ሆዳቸውን ብለው የሚጸልዩ ክርስቲያኖች አይጸድቁም ማለት ነው። ስለዚህ በሞቴ ሆዳችን እንድንገዛ አምላከ ቅዱሳን ይርዳል። ምን አላችሁኝ? አሜን በሉ እንጂ። ሆዳችን ለመግዛት ያውቃል። ሆድን ማባክ አሁን ሆዳችን ባናባክነው ባንጠግብ ይመስላችሁ አባቶች። ይኸው ዛሬ ጾም አይደለም እንዴ? ጾመ ነቢያት ሙሴ 40 ቀን ጾመ። ምን ተሰጠው? ታቦት። ታቦት በሉ። ይኸው ሆዱን ጠብቆ ነው። ሆዱን አባክኖ አይደለም። ኤልያስ 40 ቀን ጾመ። የት ገባ? ብሔረ ሕያዋን ሞትን አመለጠው። ሆዱን አባክኖ ነው ጠብቆ? በሉ ጠብቆ በሉ። እዝራ 40 ቀን እህል ሳይበላ ተቀመጠ። የተቃጠሉትን 46 የብሉይ ኪዳን መጽሐፍትን ፍንትው ተብለው ተገለጡለት። ሆዱን አባክኖ ነው ጠብቆ? ያው ይላችሁ ገንዘብህን በከንቱ አታባክን ማለት ሰዓት እላፊም አለመብላት፣ ያገኙትን አለመብላት፣ ገበያ ለገበያም አለመብላት፣ ያልተባረከውን ሙቶ ያደረውን ሁሉ አለመብላት፣ አለመስከል፣ አለመልከስከስ፣ የአሕዛብን መስዋዕት ሁሉ አለመብላት። ሆዳችሁን ግዙት እንጂ አይግዛችሁ። ሆዳችን እንድንገዛ አምላከ ቅዱሳን ይርዳን።
ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። እንደዚህ ነገሮች ሲነሱ ያው ብዙ ጊዜ እኔ እንደ አንድ ሰው አምጥቼ መልስ የምሰጠው በእሳቸው ትምህርት ነው እና በጣም ድንቅ አባት፣ በጣም ድንቅ መካሪ አባት ናቸው። ይሄን ቪዲዮ ለዚህ ልጅ እንድታደርሱልኝ ስል በእግዚአብሔር ስም በድጋሚ ካወቃችኋት ጠይቃችኋለሁ። ካላወቃችሁም እንግዲህ እሷን ሊያውቁ ይችላሉ የምትሉ ሰዎች ካሉ share እያደረጋችሁ ይሄ ቪዲዮ እሷ የሚደርስበት መንገድ ምንድን ነው? Share ማድረግ ነው፣ ሀሳብ መስጠት። ይሄ ቪዲዮ like ስታደርጉ ይሄ ቪዲዮ ብዙዎች ጋር ይደርሳል። ብዙዎችም like ሲያደርጉት እሷ ጋር መድረሱ የማይቀር ነው እና እንደዚህ አይነት ነገር በጣም ሀገሪቱንም ሀገሯንም የሚያሰድብ፣ ሃይማኖታችንን የሚያሰድብ፣ እምነታችንን የሚከለክል፣ መጽሐፍ ቅዱስ ራሱ የሚከለክል፣ የሚሰርበው፣ በጣም የሚጸየፈው ነገር ነው እና ሁላችሁም የቪዲዮ share እያደረጋችሁ ብታደርሱልኝ እጠይቃለሁ ማለት ነው። የዛሬያችንም ይሄን ምስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ እና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe አድርጋችሁ እንዳትረሱ። ቸር ቆዩልኝ።